ሰላም ሰላም ቤተሰብ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ስጦታ ዩቲዩብ ነው። ቤተሰቦች ሁሉ ሰላም ነው ወይ? ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ like እንዲሁም ደግሞ subscribe የደወል ምልክቷን በማጥቆር ሁሌ ቪዲዮዎቼ እንዲደርሳችሁ ማድረግ ይቻላል። እንዲሁም ደግሞ ሁሌም የምታበረታቱኝ፣ የምትወዱኝ፣ የምታከብሩ ቤተሰቦቼ የምወዳችሁ፣ የማከብራችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ like share እንዳይረሳ ማለት ነው። እንግዲህ ባለፈው የሆነ ፎቶ የኔና የስጦታውን ፎቶ ለጥፌ ጥያቄ ካላችሁ ስለ ስጦታውና ስለ እኔ ብዬ እንትን ብዬ ነበር የነበረው። ብዙ ሰዎች comment ጽፈዋል፣ ጥያቄ አቅርበዋል። እንግዲህ ያንን ጥያቄ ልመልስ ዛሬ ከች ብያለሁ፣ በኮረኮንች ማለት ነው። ቤተሰቦች የመጀመሪያ ጥያቄ ጽንፈኛ አይደለም ኢትዮጵያዊ ነኝ ይላል። የእሱ ጥያቄ እንሄዳለን። እሺ የኔ ውድ፣ ለጥያቄ እድሉን ስለሰጠሽኝ አመሰግናለሁ። የስጦታው ፍቅረኛ ወይም ደግሞ ሚስቱ የነበረችው ቀናተኛ ነው። በሁለቱ ዱላ ይደበድበኝም ነበር፣ ያሰቃየኝ ነበር ብላለች። ታዲያ አንቺ ውብ አበባ የመሰልሽ ልጅ የእሱን ክፉ አመል ችለሽ ከእሱ ጋር መኖር ዝግጁ ነሽ? Yeah፣ ዝግጁ ነኝ። አለቅም የኛ ማለት እኛ ሰው ስንባል ማለት የተባለውን ሁሉ እናምናለን። ለምን አመናችሁ እያልኩኝ አይደለም፣ ግን ደግሞ እኔ ዝግጁ ነኝ። እኔ እንግዲህ እሷ ይደበድበኛል፣ ያሰቃየኛል፣ ብዙ ብዙ ነገሮችን ብላለች አይደለ? እኔ ደግሞ እሷ ስሟ ትዕግስት ነው፣ እኔ ደግሞ ስጦታዬ ነው። ስለዚህ እነዛን ነጥቦች እነዛን ባህሪዎች እንደማስተው በራሴ እተማመናለሁ። በጣም ማለት ነው የሚያደርገው ከሆነ። ግን ደግሞ እሱ አያደርገውም። እንደዛ አይነት ስምሰብ አይደለም። ግን ደግሞ ጥያቄ ስለሆነ ዝግጁ ነኝ። ግን እነዛ አመሎች ካሉ እነዛን አመሎች ለማስቆም ወይም ደግሞ ወደ ትክክለኛው ነገር፣ ለምሳሌ ግጭቶች ካሉ በጠረጴዛ ዙሪያ እንድንወያይ፣ እንድንነጋገርባቸው፣ ጆሮ ሰጥቼ ልሰማው፣ ጆሮ ሰጥቶኝ ልሰማው እና ሊሰማኝ፣ ከዚያም በኋላ አንድ ሰው ከተሰማ ማለት ከተደማመጠ okay ችግሮቹ አይጋነኑም። አለመደማመጥ ሲኖር ነው ችግሮች እየተባባሱ እየተባባሱ ወደ ሌላ ነገር ያመራሉ እና እነዛን ነገሮች እኔ ያስተካክላቸዋለሁ ብዬ አስባለሁ ካሉ ነው። ግን ደግሞ ሌላኛዋ ጥያቄያችን ደግሞ ትዕግስት ናት። ትዕግስት እንግዲህ መቼ ትጋባላችሁ፣ መቼ ልትጋቡ ወሰናችሁ ብላለች። እንደ እግዚአብሔር ፍቃድ በዚህ ዓመት ውስጥ እንጋባለን ብለን አስበናል። የክርስቶስ ፍቃድ ከሆነ ማለት ነው። እናመሰግናለን ትዕግስት። ዘውድነሽ ምን ትለናለች? ባልና ሚስት ከአንድ ባህር ይቀዳል አሉ። በጣም ታምራላችሁ፣ አይለያችሁ። አሜን። አይለየን፣ አይለየን። ጥያቄ ወደ ግብጽ ልትበሩ መሆኑን ሰማሁ። ሰርጋችሁ ግብጽ ነው ትለናል። ነው ሰርጌን ሰው ሀገር ላይ አላደርግም። ወደ ግብጽ ጓደኛችን ጋብዛናለች። እንዲሁም ደግሞ ወደ ዱባይ ማለት ነው። ያ ማለት ደግሞ የጫጉላ ሽርሽራችን እንጂ ሰርጋችን አይደለም። ከተጋባን በኋላ የጫጉላ ሽርሽር ልናሳልፍ የምንሄድባቸው ሀገራቶች ናቸው እነሱ ማለት ነው የተጋበዝንባቸው እንጂ ሰርጋችን አይደለም። ስለ ጠየቅሽን ከልብ እናመሰግናለን ማለት ነው። Okay። እሺ፣ ሌላው ደግሞ በጣም በጣም የማከብረው ሁሌም በቪዲዮ ላይ በቃ የሚገርሙ የሚገርሙ አስተያየቶችን፣ comment ኦችን፣ ብርታት የሚሆነኝ፣ በቃ ምን ልበላችሁ የእውነት ማለት ነው በጣም የማከብረው ነው። አላውቀውም፣ ግን እንደዚሁ አከብረዋለሁ። በቃ አለቅም ደስ የሚል comment ሁሌም በቪዲዮ ማለት ነው አላጣውም እና እግዜር ያክብርልኝ በዚህ አጋጣሚ ማለት ነው።
እሱም ማን ይባላል? አባናዘር ይባላል ማለት ነው። ከመጀመሪያ እስካሁን በንጹህ ልብሽ በትልቅ ፍቅር ስጦታውን ወደሽልናል፣ እናመሰግናለን። ግን ፍቅር የሚጎዳ ይመስልሻል ብሏል። ፍቅር ሊጎዳ ይችላል። የሚጎዳው የማያፈቅረንን ወይም ደግሞ የማንወደው የማይወደንን ሰው ስናፈቅርና የእሱ ተከታይ ስንሆን፣ ለእሱ ምንም እሱ ለእኛ ምንም አይነት respect ወይም ደግሞ ፍላጎቱ ሳይኖረው ግን እኛ ከዛሬ ነገ ይወደኛል እያልን ከተከተልነው ይጎዳል፣ ያደማል ራሱ በጣም ማለት ነው። ፈጣሪ በፍቅር ከስብራት ይጠብቃችሁ ነው ልል የምችለው። ያ ይጎዳል ነው እኔ የምለው። ትክክለኛ ሰው ካላገኘ፣ አንተ እየወደድከው እሱ የማይወድ ከሆነ ልትጎዳ ትችላለህ። በጣም ልትጎዳ ትችላለህ። ይጎዳል ነው የምለው። አሁንም በድጋሜ ጥያቄውን ቀይሮ ቀጥሏል። ማፍቀር እና መፈቀርን ከአንቺ ከታናሻችን የልጅ አዋቂ እንዴት ተማርን ታውቂ ነበር ብሏል። አላውቅም ነበር፣ ግን ዛሬ እንዳውቃ ስላደረከኝ ከልብ አመሰግናለሁ። አባናዘር ማለት ነው። አላውቅም ነበር፣ serious አላውቅም ነበር። የሰርጉን ቀን የሰርጉን ቦታ በሚዲያ መናገሩ አስፈላጊ መስሎ ይታይሻልን ብሏል። ለእኔ ችግር የለውም፣ ለእኔ ችግር አይፈጥርብኝም። እንግዲህ በዚህ አጋጣሚ ብዙዎቻችሁ ሰርጉ የት ነው የምታደርጊው? ግብጽ፣ እንዲሁም ደግሞ ዱባይ ወይስ ደግሞ እያላችሁ ነበር የነበረው። እንግዲህ በአባናዘር ጥያቄ መልሱን ላካተውና እኔ ሰርጌን የማደርገው ኢትዮጵያ ውስጥ ነው። ሰርጌ የሚሆነው ገጠር ነው። በቃ ማለት የማገባው በባህላችን በዛ ማለት እኛ አሁን ላይ ብዙ ነገሮች ተቀይረዋል፣ ግን እነዛ ነገሮች አልፈልግም። ታውቃላችሁ እኛ ጋር በምን አይነት እንደምንዳር አሁን ተቀይሮ ሊሆን ይችላል፣ ግን ዳስ ተጥሎ ምናምን ነገር እንዴት ነው ይሄ እንጀራው ምናምን እንደዚህ ከዛ እስከዚህ አዝማች የሚባላበት ማለት ነው። በዛ አይነት style ነው እኔ የማገባው። እንግዲህ የማገባው ጎጃም ነው። ያ ጎጃም ነው። እንግዲህ ሰርጋችን ትታደማላችሁ ማለት ነው። የሰርጉን ቀጠሮ ስንቆርጥ የምናሳውቃችሁ ይሆናል። ለእኔ ምንም ችግር አይፈጥርብኝም አባናዘር ማለት ነው። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሌላኛዋ ጠያቂያችን ደግሞ ዝናሽ ገጠሬዋ ናት የጠየቀችን ማለት ነው። የሰርጉን ቀን ቁረጡን ይነገረን፣ ቁረጡና ይነገረን ብላለች። ይነገራቸዋል ማለት ነው። ሲቆረጥ ትሰሙታላችሁ። ቤተሰቦቻችንም አይደላችሁ፣ ስለዚህ ትሰሙታላችሁ ማለት ነው። Okay፣ ሌላው ያለቀ ይመስለኛል። ያ አንድ ጥያቄ አለ። ስሙ ግን አይነበበኝም ማለት ነው። ስሙ አይነበብም። ሀይዛ ፋይዛ ምናምን አይነት ነው ስሙ። ስጦታውን ምኑን አይተሽ ወደድሽው ብላናለች። ስድስት ጥያቄ ይመስለኛል የጠየቀችው። ስጦታውን ምኑን አይተሽ ነው የወደድሽው? ስጦታው ትሁት ነው፣ ደስ የሚል ልጅ ነው። ማለት እኔ አቅፌ ዳስሼው ከእሱ ጋር life አሳልፌ አይቼ ነው የወደድኩትኝ አልላችሁም። ምክንያቱም እኔ አልተገናኘንም፣ ግን ትሁት ነው ማለት እሱ ቤተሰቦቹን በሚያፈላልግበት time የእሱን ቤተሰቦች እየፈለገ ባለበት ሰዓት ያ ስሜት ውስጡ ስላለ ልክ እንደሱ አይነት ሰዎች የተቸገሩና ቤተሰቦቻቸውን ማግኘት የሚፈልጉ ቤተሰቦችን እንግዲህ የእሱን ቤተሰቦች ማፈላለግ እያለ እነሱንም እየረዳ ነበር የነበረውና እኔ በነገራችሁ ላይ ቪዲዮውን በጣም ነበር የምከታተለው፣ በጣም ማለት ነው። እና ስጦታውን በጣም ነው የምወደው፣ አለቅም ስጦታውን በጣም ነው የማፈቅረው፣ በጣም ነው የምወደው ማለት ነው። ለስጦታው የተለየ ስሜት የተሰማሽ ቀን ታስታውሳለሽ? Oh my God, yeah, አስታውሳለሁ።
የተለየ ስሜት ሰማኝ ቀን የማላቀው ይሆናል አይደለ? በጣም በቃ እኔነቴን እስከምረሳ የተሰማኝ ስሜት ስልክ የደወለልኝ ሰዓት ነው። Oh my God፣ በጣም ማለት ነው ከምላችሁ በላይ ያ ቀን ነበር። የፍቅር ጥያቄ ስታቀርቢ ትንሽ አልፈራሽም? ምንስ አነሳሳሽ? በውስጥ ማውራት አልቻልሽም? የሚል ጥያቄ ነው። በውስጥ ለማውራት ፈልጌ ነበር፣ ግን አድራሻ አላገኘውም። በሰዓቱ ምንም አይነት አድራሻ አልነበረኝም፣ ስልክ የለኝም። ስለዚህ ያለኝ አማራጭ ወደ ሚዲያ ማውጣት ነበርና እንግዲህ ሚዲያ ላይ ራሱ ብዙ ነገሮችን እንትን ብያለሁኝ። ምክንያቱም እና የፍቅር ጥያቄ እኔ ወደ ሚዲያ ይዤ ስወጣ ብዙ ነገሮች እንደሚመጡ አውቅ ነበር፣ ግን እነዛን ነገሮች እንደምቋቋም ራሴን አሳምኜ ነው የገባሁበትኝ እና አልፈራሁም አልፈራሁም ነው ልልሽ የምችለው። ሌላው ነገር ለምን በውስጥ አላዋራሽም ላልሽው ነገር ምንም አይነት አድራሻ አልነበረኝም። አንድና የመጨረሻው ምርጫዬ ወይም ደግሞ ውሳኔ ወደ ሚዲያ ማውጣት ነበር የነበረውና እሱንም አድርጌ ተሳክቶልኛል። ሌላው ስጦታውን ለመጀመሪያ ጊዜ ስታወሪ ምን ተሰማሽ? አትጠይቂኝ። ያንን ስሜት አሁን ራሱ እኔ እንጃ፣ ስለዛ ነገር ሳወራ ያ ፍራቻ በጣም ፈርቼ ነበር የነበረው። የሆነ ስልኩን እንትን እያልኩት እያየሁትኝ ምንም ነገር እንትን አላለኝም ነበር የነበረው። ድንዝዝ ብዬ ነበር የቀረሁትኝ እና በጣም ደስ የሚል ስሜት ነበረው። እሺ፣ እሱስ ምን አይነት መልስ ሰጠሽ? ከድሮ ሚስቱ ጋር ላለመመለሱ ምን ያክል እርግጠኛ ነሽ? የሚል ነው። አይመለስም። ከድሮ ፍቅረኛው ጋር እንደማይመለስ አውቃለሁኝ። ሁሌም ከዚህ በፊትም ብያችሁ ነበር የነበረው። እኔ ስጦታው ያ ህይወት አስደስቶት እሱን ብቻ የሚደሰትበትን ነገር ነው የምፈልገው። ማለት እኔ የእሱ የደስታ ምንጭ መሆን ነው እንጂ የምፈልገው የእሱ መጥፎ ስሜት እንዲሰማው፣ የእሱ የመከፋቱ ምንጭ ወይም ደግሞ አላስፈላጊ ስሜቶች እንዲሰሙት ማድረግ አልፈልግም። ያ ህይወት ከተመቸው አሁንም ቢሆን ቢመለስ እሱ ብቻ ደስተኛ ሆኖ ነው ማየት የምፈልገው። ስለዚህ አይመለስም። ግን ደግሞ ተመልሶ ያ ህይወት ደስተኛ ያደርገኛል ካለ ደስ ይለኛል። ዋናው ነገር እሱ መደሰቱ ነው። ያ ይሄ ነው የምችለው ማለት ነው። ይሄን ነው ልላችሁ የምችለው። ይሄን ይመስላል ጥያቄዋ እህታችን። ሌላኛዋ ጠያቂያችን ደግሞ አማካይ ነኝ ወሎ የሚል ነው ስሟ ማለት ነው። በቅድሚያ ልጁን እንድትጎጁ ቤተሰብ የሌለው ልጅ፣ በቅድሚያ ልጁን እንዳትጎጁ ቤተሰብ የሌለው ልጅ አደራ ብላለች። አደራ በጣም ትልቅ ነገር ነው በነገራችሁ ላይ እና ተቀብያለሁ። እኔ እሱን ከምጎዳ ነው በፍጹም አላደርገውም፣ አልጎዳውም። የደስታው ምንጭ ብዙ ነገሮችን የሚረሳ ብኝ እንጂ መሆን የምፈልገው እሱን መጉዳት በፍጹም አልሞክረውም። ቃል እገባለሁ። አመሰግናለሁ እንደዚህ አይነት ጥያቄ ስለጠየቅሽ ማለት ነው። ጥያቄ፣ ምን ያክል ፍቅር አለሽ ለሱ የሚያስብል ነው አይደለ? ጥያቄው ምን ያክል ፍቅር ማለት ፍቅር እኮ ሲጀመር ልክ የለውም ማለት ገደብ የለውም። ፍቅር እስከ ጥግ ነው። አላቅም በምን አይነት መልኩ እንደምገልጽልሽ። ፍቅር ለእኔ በመጀመሪያ ክርስቶስ ነው። ማለት ብዙ ነገሮችን ያስተማረኝ፣ እንዲኖር የፈቀደልኝ፣ እኔ በህይወት ኑሬ እሱ ለእኔ ለኃጢአተኛው ሲል ተሰቀለልኝ፣ ራሱን አሳልፎ ሰጠኝ።
ያ ፍቅር ማለት ደግሞ ራስን አሳልፎ እስከ መስጠት ድረስ ነው። አንዳንዴ ፍቅር ማለት ሰጥቶ መቀበል ነው። በሰጥቶ መቀበል የሚመሰረት መረብ ነው እንላለን። ይሄ ግን የተሳሳተ ነው። ሰጥቶ መቀበል አይደለም ፍቅር። ለምትወጂው ለምታፈቅሪው መኖር፣ በቃ የደስታው ምንጭ መሆን። እኔ ለስጦታው እንደዛ አይነት ሴት እንደሆነ ነው የምፈልገው። እግዚአብሔር አምላክ እንደዛች አይነት ሴት ወይም ደግሞ ያሰብኩትን እንድፈጽም እግዚአብሔር ይርዳኝ ነው የምለው። ስጦታውን በጣም ነው የምወደው፣ በጣም ነው የማፈቅረው፣ እስትንፋሴ ነው። ሶስተኛ ነው ያ ፍቅር ላንቺ ምንድን ነው? ያብራራሁት መሰለኝ። ፍቅር ለእኔ ክርስቶስ ነው፣ የፈጠረን አምላክ ነው። ፍቅርን ያስተማረኝ እሱ ነው። ስለዚህ ፍቅር ተስፋ አይቆርጥም፣ ፍቅር አይደክምም፣ ፍቅር አያኮርፍም። በፍቅር ውስጥ ሀሴት አለ፣ በፍቅር ውስጥ ደስታ አለ፣ በፍቅር ውስጥ ስኬቶች አሉ፣ በፍቅር ውስጥ ትዕግስት አለ። ያ እነዚህ ነገሮች ካሉ ደግሞ ፍቅራችሁ በፍጹም ሊበ Okay፣ ሶስተኛ ጥያቄዋ እውነት ፍቅርሽን ገልጸሽለት ተቀብሎሻል? አዎ ገልጬለታለሁ። አዎ ከሆነ መልስሽ ሰርጉ መቼ ነው? ሚዜዎችስ እነማን ናቸው? ቦታውስ የት? ልዩ ጋብቻ ተመኘውላችሁ። ካልሆነ ምኞት አይከለከልም ብለናለች እህታችን፣ ከልብ እናመሰግናለን። ለጥያቄሽ ግን አዎ ፍቅሬን ገልጬለታለሁ። አዎ ከሆነ መልስሽ ሰርጉ መቼ ነው? ሰርጉ በዚህ አመት እንጋባለን። ሚዜዎቹ እነማን ናቸው? የእኔ ሚዜዎች ምናልባት ተመርጠው ሊሆን ይችላል። ተመርጠዋል ማለት ዝግጁ ናቸው፣ የሚታወቁም ናቸው። የእሱን ሚዜዎች ግን ገና አላውቅም ማለት ነው። እሱን ግልጽ ሲያደርግልኝ የምነግራችሁ ይሆናል። ቦታው የት ነው የምትጋቡት ላልሽው ኢትዮጵያ ጎጃም እንጋባለን ማለት ነው። ጎጃም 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 እንጋባለን ማለት ነው። አመሰግናለሁ። ሌላ ጥያቄ ያለ አይመስለኝም፣ ግን እንደ አጋጣሚ የረሳሁት ነገር ካለ ከልብ ይቅርታ እላለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ፣ በጣም ነው በጣም ማለት ነው። እንግዲህ በዚህ አጋጣሚ አሁንም comment ላይ እህቶቼ ድጋሚ ጓደኞቼ ግጥም አስቀምጠውልኛል። እነዚያን ግጥሞች አነብላችሁና እንሰነባበታለን ማለት ነው። ግን ጥያቄ ለጠይቃችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁኝ። አሁን ቀጥታ ወደ ግጥም ቤተሰቦች፣ አሁን ቀጥታ የምንሄደው ወደ ግጥማችን ነው። ነጋብኝ ሌሊቱ ይላል። መብራት ሚዲያ ነች የገጠመችልን። አመሰግናለሁ። ነጋብኝ ሌሊቱ ደስ በሚል ምሽት ውብ በሆነ ደሴት እኔና አንተ ብቻ ጨረቃን ከተናት ረጅሙን መንገድ አንድ ላይ ተጉዘን አብረን እየነጎድን እጅ ለእጅ ተያይዘን የእኛ ካልነው ቦታ አብረን ተቀምጠን አይናችን አማትሮ አይን ላይን ተጋጨ። አይኔን በውብ አይንህ በስስት ስታየው ቀስ ብለህ ዳሰኸው። በምታታም ክንድህ ጨምቅ አርገህ ይዘኸኝ ውብ ደረትክ ላይ እቅፍ አርገህ አሳረፍከኝ። የልብን ትርታ ጆሮዬ እየሰማ ሽው በሚል ንፋስ በቀዝቃዛ ዜማ ሄድን ከዚህ ምድር ነጎድን በብርቱ፣ ግን ግን ልስምህ ስል ነጋብኝ ሌሊቱ። ቤተሰቦች፣ አሁን ቀጥታ ወደ ግጥማችን ነው የምንሄደው። ግጥሙ wow wow በጣም ተመችቶኛል። የገጠመችልን መብራት ሚዲያ ነች። ቀጥታ ወደ ግጥማችን እንሄዳለን። የግጥሙ ርዕስ ነጋብኝ ሌሊቱ፣ ነጋብኝ ሌሊቱ ነው። ነጋብኝ ሌሊቱ። ደስ በሚል ምሽት ውብ በሆነ ደሴት እኔ እናንተ ብቻ ጨረቃን ከተናት ረጅሙን መንገድ አንድ ላይ ተጉዘን አብረን እየነጎድን እጅ ለእጅ ተያይዘን የእኛ ካልነው ቦታ አብረን ተቀምጠን አይናችን አማትሮ አይን ላይን ተጋጨን ተጋጨን አይኔን በውብ አይንህ በስስት ስታዩ እጅን በመዳፍህ ቀስ ብለህ ዳሰኸው በምታት በምታት ክንዶችህ ጨመቅ አርገህ ይዘኸኝ ውብ ደረትህ ላይ አቅፈህ አሳረፍከኝ። የልብህን ትርታ ጆሮዬ ጆሮዬ እየሰማ ሽው በሚል ነፋስ በቀዝቃዛ ዜማ ሄድን ከዚህ ምድር ነጎድን በብርቱ ግን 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 ለስመስል ነጋብኝ ሌሊቱ። No, no, መሆን የለበትም። መብራት ነኝ የሰሊ ምርኮኛ ይላል። አያችሁ፣ መብራት ነኝ የሰሊ ምርኮኛ። አመሰግናለሁ። I love you so much። ቤተሰቦች ፊልማው እንደቀጠለ ነው ማለት ነው። መብሪና ፈሪቲ የያዙት ነይ ስልሽ ነይልኝ ይላል ርዕሱ ማለት ነው። ነይ ስልሽ ነይልኝ፣ የምስጢሬ ጓዳ የልቤ ትርታ ኑሪልኝ የኔ ውድ ሁሌም በደስታ በትዝታ መርከብ በናፍቆት ጎዳና ልጓዝ ወደ ፍቅሬ መውደዴ ናትና የዝንጀሮ ቆዳ አይሆንም መጫኛ ጨነቀኝ ጠበበኝ የአንቺ መገናኛ ፈሪቲ የስጦታዬ ምርኮኛ ትላለች። እጅግ በጣም አመሰግናለሁ። የኔ ውድ ከልብ አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ። በያላችሁበት የክርስቶስ ሰላም ይብዛልኝ። ፍቅርን፣ አንድነትን መድኃኔዓለም ይስጠን። ኢትዮጵያ ሀገራችንን አሁንም ደግሜ የምለው ኢትዮጵያ ሀገራችንን ሰላሟን፣ አንድነቷን፣ መዋደድን፣ ፍቅርን፣ መተሳሰብን ያንግስልን። ፍትህ ለህፃናት፣ ህጻናት እየታረዱ ነው። አለቅም ምን እንደምላችሁ ሌላ ነገር ነው የምገባው። እሱን ሳነሳ እግዚአብሔር አምላክ ፊቱን ያዞርልን ነው ሁላችሁ የምችለው። እጅግ በጣም አድርጌ አመሰግናለሁ ስለነበረን ጊዜ ስለነበረን ቆይታ እጅግ አድርጌ እያመሰገንኩኝ በሌላ ጊዜ በሌላ ቪዲዮ የምንገናኝ ይሆናል። ትናፍቁኛላችሁ። ቸር ሰንብቱልኝ ሀገሬ ልጆች፣ ወዳችኋለሁ።